ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ
ቅዱስ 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 እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ እየተባለ ክርስቶስ ይመሰገናል።
እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ጭራሽ አናበረታታም እያለ ነው።
የስጋና የደሙን ምሳሌ ሳይሆን የምንወስደው መጽሐፍ ቅዱስ እንደሚል ስጋዬን የበላ ነው የሚለው፣ ደሜን የጠጣ።
በፊት እንደዛ አልነበረም።
በዘመን ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ፣ ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል
በየትኛው ዶግማ ላይ ነው ማንም እንደፈለገ መጥቶ የሚጨምረው?
ተሞላች ነፍሳችን፣ ተሞላች ነፍሳችን።
ስለ ድንግል ማርያም ሲዘምር ዳግም በማየቴ በጣም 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 ደስተኛ ነኝ። በዚህ የሚናደዱ ሰዎች አሉ። እንግዲህ ወደ እግዚአብሔርና ወደ እውነት በመመለሳቸው ብዙዎች የሚናደዱ ከማን ወገን እንደሆኑ ራሳቸውን ይፈትሹ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በዚህ ሚዲያ የምትከታተሉላችሁ ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ይህ የወፍታ ሚዲያ ነው። እንደተለመደው የወፍታ ሚዲያ በሃይማኖት የምትጸኑበት፣ በምግባር በትሩፋት የምትበረቱበት፣ እግዚአብሔርን የምታውቁበትን መንፈሳዊ አስተምህሮ ዘውትር ወደ እናንተ ይዞ ይመጣል። እንግዲህ ባለፈው ባሳሰብኳችሁ መሰረት በእውነት በጋራ በአንድነት በመረባረብ ሚዲያውን ለማሳደግ ጥረት የምታደርጉ ኦርቶዶክሳውያን እንዳላችሁ እያስተዋልኩ ነው። በእናንተም በጎ አመለካከት ሰሞኑን ሚዲያው የእድገት እያሳየ subscribe የሚያደርገውም ሰው እየጨመረ ተመልካቹም እየጨመረ ይገኛል። ይህንን ሀሳብ በደንብ አድርገን ካበረታታነው በእውነት የምናስተላልፈው መልእክት ብዙዎች ጋራ ይሄዳል። ባለፈውም እንዳልኳችሁ በርካቶች በውስጥ እንግዲህ የመንፈሳዊ ስራ እየሰራን ነው፣ እያስተማርናቸው ነው፣ እየተጠመቁ ነው። በርካቶች ሀብተ ወልድና ስመ ክርስትና እያገኙ ነው። ይሄ አሁንም የምናስተላልፈው መልእክት ለብዙዎች እንዲዳረስ ካደረጋችሁ ብዙዎች ወደ ማወቅ ወደ እውነት እየመጡ ሀብተ ወልድና ስመ ክርስትናን እያገኙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን እያወቁና እያገኙ የሚሄዱበት ሀሳብና ስራ እየበረታ ይሄዳል ማለት ነው። ስለዚህ አሁንም ሚዲያውን subscribe በማድረግ like በማድረግ በደንብ like ሲደረግ በርካታ ሰዎች ጋር ስለሚደርስ like በማድረግ እንዲሁም ደግሞ ሀሳብ መስጫ ሳጥን ላይ ሀሳብ በመስጠትና በእውነት ጥያቄም ካላችሁ ጥያቄውን በማቅረብ በጋራ አብረን እንድንሰራ ሀሳብ አቀርባለሁ። አሁን የጀመራችሁትን ሚዲያውን የማሳደግ ስራ በእውነት በደንብ አጠናክራችሁ እንድትቀጥሉ አሳስባለሁ። ሌላው ማሳሰቢያዎች አሉኝ፣ ጥቂት ማሳሰቢያዎች። አንዳንድ በፕሮቴስታንት ወገን ያላችሁ ሰዎች በሀሳብ መስጫ ሳጥን ወይም በ comment ለምንድን ነው የራስን ወንጌል ማታስተምረው፣ ነቀፋ የምታበዛው ለምንድን ነው የሚል ሀሳብ የምትሰጡ ሰዎች አላችሁ፣ ፕሮቴስታንት የሆናችሁ። እንዲሁም ደግሞ ፕሮቴስታንት ሆናችሁ ኦርቶዶክስ በመምሰል profile ስዕላችሁን picture ኣችሁን የመላእክት የኪዳነ ምሕረት ምናምን በማድረግ ኦርቶዶክሳዊ በመምሰል ዲያቆን የሚል ስም በመጻፍ ምን አደረጉ ጌታን የሰበኩት ምን ችግር አለ ቢቀድሱ የምትሉ ሰዎች አላችሁ። እናንተ ከቋንቋችሁ ከቃላታችሁ ማን እንደሆናችሁ ታስታውቃላችሁና አርፋችሁ የራሳችሁን አምልኮ ፈጽሙ። እኔ እየተናገርኩ ያለሁት ቤተ ክርስቲያንን ነው እየጠበቅን ያለ ነው። እኛ በእውነት ቤተክርስቲያንን በእርግጥ የሚጠብቃት እግዚአብሔር ነው። ግን እንደ ቤተክርስቲያን ልጅነታችን ሐሳውያን ቀሳጢያን የሚያደርጉትን ቤተክርስቲያንን ለማድከም ልጆቿን መስሎ በመምጣት እንደ ተኩላ ለመብላት የሚያደርጉትን ጥረት ግን እግር በእግር እየተከታተል እናጋልጣለን። አሁንም ይሄ ስራ የሚቀጥል ይሆናል። ምንም የሚቆም ነገር የለም እና ኦርቶዶክሳዊ በመምሰል አታደናግሩ። በማደናገር ወንጌል አይሰበክም። በማደናገር ኢየሱስ ክርስቶስ አይገለጥም። ስለዚህ አሁንም ይሄ ስራ የሚቀጥል ይሆናል። የሚቆም ነገር ስለሌለ ባትደክሙ መልካም ነው። ኦርቶዶክሳውያን ግን ለሌሎች እንዲደርስ share በማድረግ like ኡን በመጨመር ብዙ በማድረግ ቻናሉንም subscribe በማድረግ አገልግሎቱን በሰፊው እንዲዳረስ እንድታደርጉ በእግዚአብሔር ስም እጠይቃለሁ። ከአፍታ ቆይታ በኋላ ተመልሼ ስመጣ አንድ ቪዲዮ አሳያችሁና እዛ ላይ ያለኝን ሀሳብ ተናግሬ ወደ ዛሬው መልእክት እገባለሁ። አብራችሁ ቆዩ።
ተመልሼ መጥቻለሁ። ኦርቶዶክሳውያን ሁላችሁ እንዲሁም ደግሞ የሌላም እምነት ተከታይ ሆናችሁ ይሄንን ሚዲያ የምትከታተሉ በእውነት መዳን ይሆንላችኋልና ከልባችሁ እንድትሰሙ አሳስባለሁኝ። ተመልሼ ስመጣ አሳያችኋለሁ ያልኳችሁ ቪዲዮ ይሄ ነው። እስቲ ይሄንን ዝማሬ እስቲ እንከታተል።
ይታበስ በአንቺ አማላጅነት የጽዮን ዝማሬ ተሞላች ነፍሳችን፣ ተሞላች ነፍሳችን። ነይ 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 በል እንደ አባቶቻችን፣ እንደ አባቶቻችን።
እንግዲህ ይህንን ቪዲዮ ቀንጭቤ ያሳየኋችሁ በአውደ ምሕረት ላይ የተደረገ አገልግሎት ነው። ይሄ ልጅ ዘማሪ ዲያቆን እዝራ ኃይለ ሚካኤል ተብሎ ከዚህ አስቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያገለግል የነበረ፣ በኋላም ደግሞ በአንድም በሌላም ከቤተክርስቲያን ወጥቶ የሄደ፣ አሁን በኋላ ላይ ርዕስ አድርገን በምንነጋገረው ሰው አማካኝነት ወጥቶ የሄደ፣ ግን ከሄደ በኋላ በመጽሐፍ ቅዱስ ላይ እንደተጻፈው እንደጠፋው ልጅ ታሪክ ሄዶ የአባቱን ቤት ረግጦ ከሄደ በኋላ ግን የሄደበት ስፍራና የሄደበት ቦታ እግዚአብሔር የሌለበት፣ ክርስቶስ የማይመለክበት፣ በእውነት ባዶ እንደሆነ ተረድቶ ስላወቀ በእውነተኛ ንስሐ ተመልሶ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ ቀኖናውን ከጨረሰ በኋላ፣ ዝም ብሎ እንደ እንግዳ ደራሽ አይደለም። ቀኖናውን ከጨረሰ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደዚህ የጣመ ዝማሬን ሲዘምር በማየቴ እጅግ በጣም ደስተኛ ነኝ። በእውነት ነው የምላችሁ። ይሄ በመሆኑና ይሄ ልጅ በመመለሱ በመላእክት እንኳን ዘንድ ደስታ ነው፣ እግዚአብሔር እንደነገረን፣ ክርስቶስ እንደነገረን። ስለዚህ በዚህ ልክ ዲያቆን እዝራ ኃይለ ሚካኤል የቀድሞ እንግዲህ ያው ክዶ ከተመለሰ በኋላ ክህነቱ አይኖርም፣ ዘማሪ እዝራ ኃይለ ሚካኤል ነው የሚባለው። ስለዚህ ዘማሪ እዝራ ኃይለ ሚካኤልን ከጠፋበት መጥቶ በእናት ቤተክርስቲያን አውደ ምሕረት ላይ በዚህ ልክ እግዚአብሔርን ሲያገለግል፣ ስለ ድንግል ማርያም ሲዘምር ዳግም በማየቴ በጣም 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 ደስተኛ ነኝ። በዚህ የሚናደዱ ሰዎች አሉ። እንግዲህ ወደ እግዚአብሔርና ወደ እውነት በመመለሳቸው ብዙዎች የሚናደዱ ከማን ወገን እንደሆኑ ራሳቸውን ይፈትሹ። እኔ ግን በጣም ደስተኛ ነኝና እግዚአብሔር የተመሰገነ ይሁን። በእውነት ደስ የሚል የአገልግሎት ጊዜ ነው ያሳለፈው። ቀሪው ዘመኑ እግዚአብሔር አምላክ የሚከብርበት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤተክርስቲያን ጥላ ስር ተጠልሎ በሃይማኖት፣ በምግባር፣ በትሩፋት፣ በአገልግሎት የሚበረታበት እንዲሆን እግዚአብሔር ይፍቀድልን። እንግዲህ ዛሬ ቅድም እንዳልኳችሁ ለምንድን ነው ማትተዋቸው እነዚህን ሰዎች? ለምን አርፈህ የራስህን ወንጌል አታስተምርም? የሚል ሐሳብ ብዙዎች እየሰጡ እያየው ነው። እኔ ግን እውነት እላችኋለሁ ስለ ቤተ ክርስቲያን ሳልናገር ብቀር አንደበቴ ትዘጋ፣ ምላሴም ከተናጋዬ ጋር ትጣበቅ። አልተውም። ምንም አይነት ግለሰባዊ ጥላቻም ሆነ ሌላ ሐሳብ የለኝም። ይሄ የፖለቲካ መድረክ አይደለም። ይሄ ገንዘብ የሚገኝበት አይደለም። እናንተ እንደምትሉት ይሄ የቤተ ክርስቲያን ጉዳይ ነው። እነዚህ ሰዎች ከወጡም በኋላ ቤተ ክርስቲያንን አልተዋትም። ስሟን እያነሱ፣ ትምህርቷን እያነሱ በአዳራሾች የሚያብጠለጥሉ እነዚህ ሰዎች፣ በተለይም ከዚህ ቀደም በቤተክርስቲያኑ አውደ ምሕረት ላይ ሞገስ የነበራቸው፣ ቤተክርስቲያን ያከበረቻቸው፣ ከምናምንቴነት አንስታ ከፍ ያደረገቻቸው፣ ራሳቸውን በዘይት የቀባቻቸው ሰዎች የቤተክርስቲያን እንጀራ በልተው ትከሻቸው ከደነደነ በኋላ፣ አንደበታቸውን ከፈቱ በኋላ፣ በዓለም ላይ ዝነኞች ከሆኑ በኋላ፣ ሁሉን የሚያደርጉ መሆን ከቻሉ በኋላ ቤተክርስቲያንን ዛሬ ወጥተው ጡት ነካሾች ሆኑ የሚነክሷት፣ ጀርባዋን የሚወጉትን ማጋለጥ፣ ትምህርታቸው ከንቱ እንደሆነ፣ ሐሳባቸው ውሸት እንደሆነ ማጋለጥ አልተውም። አትድከሙ። ኦርቶዶክሳውያን ይሄንን የነዚህን ከንቱ ሐሳብ የሆነ ትምህርት የምናጋልጥበትን ትምህርት share እያደረጋችሁ ለብዙዎች እንዲደርስ አድርጉ። ዛሬም የምንመለከተው ጉዳይ አለ። እስቲ በመጀመሪያ ይሄን ቪዲዮ እንመልከት።
እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ። ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ።
እንግዲህ እንደተመለከታችሁት ወንድማችን በጋሻው ጠላታችን አይደለም። ወንድማችን በጋሻው ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብር የነበረው፣ አንደበቱ በሞገስ የሚገለጥ፣ ትምህርቱ ይሄ መሰረታዊ ቤተክርስቲያን ትምህርት ምስጢራዊነቱ ወይም ደግሞ ቤተክርስቲያን በምታስተምረውና አባቶች በሚገለጡበት ልክ መገለጥ ሌላ ጉዳይ ነው። ጸጋም አለ፣ የትምህርትም የእውቀትም መዳበር ጉዳይ አለ። ግን እንዴትም ሆኖ ቢሆን በቤተክርስቲያን አውደ ምሕረት ላይ በሚገለጥበት ጊዜ የነበረው ሞገስ፣ የነበረው ክብር፣ በየአውደ ምሕረቱ የሚሰጠው ሞገስና ክብር የሚታወቅ ነው። በቤተክርስቲያኗ ትከሻ ላይ እንጀራውን አደላድሎ ስሙን ከፍ አድርጎ ቤተክርስቲያን የተለያየ ዝናና ክብር እንዲያገኝ ካደረገችው በኋላ ዛሬ ከቤተክርስቲያን ወጥቶ እንደምትሰሙት እንደተናገረው ቤተክርስቲያን ሳድግ በነበረበት ጊዜ ትዝ የሚለኝ ወንጌሉ ሲገለጥ እያለ ነው። አሁን ትዝ የሚለኝ ነው እያለ ቤተክርስቲያን በነበርንበት ጊዜ ወይም ቤተክርስቲያን በማገለግልበት ዘመን ትዝ የሚለኝ ማለት እንግዲህ በትዝታ ውስጥ ነበር የነበረው ማለት ነው። አይገባውም፣ አይረዳም ነበር ማለት ነው። ትዝ የሚለኝ ወንጌሉ ሲገለጥ የሚለው ወልድ ያለው ሕይወት አለው ነው የሚለው። በዘመን ርዝማኔ ግን አለ፣ ልብ በሉ፣ ወልድ ያለው ሕይወት ያለው ነው አለው ብላ ነው ቤተክርስቲያን የምታስተምረው ብሎ መሰከረ። ከዛ በኋላ ምን አለ? በዘመን ርዝማኔ ቤቱ አጥር የለውም። እንግዲህ ቤተክርስቲያን ነው የሚለው፣ አጥር የሌለው ሆነ መሰለኝ ቤቱ። ከዛስ ሁሉ የራሱን ሐሳብ ሲጨምር ሲጨምር ዝም ሲባል ዝም ሲባል ቤተክርስቲያኗ የምታሰማው ድምፅ ወይም ደግሞ ስለ ክርስቶስ የምትናገረው የነበረው ነገር በሙሉ ተሸፈነ ብሎ ሲናገር እንሰማዋለን። ልብ በሉ። በዘመን ርዝማኔ ሁሉም የራሱን ነገር ሲጨምር፣ ሁሉም አጥር ስለሌላት ቤተክርስቲያኗ አለ፣ አጥር ስለሌላት ቤተክርስቲያኗ ሁሉም የራሱን ነገር ሲጨምር ሲጨምር ታሰማው የነበረው ትሰብከው የነበረው ክርስቶስ ተሸፈነ ብሎ ሲናገር እየሰማን ነው። አሁን ከዚህ ላይ ሁለት ነገር እንመልከት። ሁለት ነገር እንድናይ እፈልጋለሁ ከዚህ ላይ። የመጀመሪያው አጥር የሌላት ሆነች ብሎ ቤተክርስቲያኗን ማንም እንደፈለገ መጥቶ በቤተክርስቲያን አስተምህሮና በቤተክርስቲያን ስርዓት ላይ የፈለገውን ነገር የሚጨምር የፈለገውን ነገር የሚያደርግ እንደሆነ አስቦ ተናግሯል። በእውነት አጥር የሌለው ማንም እንደፈለገ ምንም አድርጎ የሚጨምርባት ማን እንደሆነች ወይም የትኛው ቤተ እምነት እንደሆነ በደንብ አድርገን ዘርዝረን እንመለከተዋለን። ግን ቤተ ክርስቲያን አጥር የሌላት ነች ወይ? ቤተክርስቲያን ትምህርቷ ላይ ወይም ቤተክርስቲያን የምትሰጠው አስተምህሮ ላይ፣ ለልጆቿ የምትመግበው ምግብ ላይ ሰው እንደፈለገ መጥቶ መጨመር ይችላል ወይ? በየትኛው ላይ? በአምስቱ አዕማደ ምስጢራት ላይ ሰው መጥቶ መጨመር ይችላል የራሱን ሐሳብ? በሰባቱ ምስጢራተ ቤተክርስቲያን ላይ ሰው የፈለገውን ነገር መጨመር ይችላል? ልብ በሉ። አምስቱ አዕማደ ምስጢራት የቤተክርስቲያን ምሰሶዎች ናቸው፣ አዕማድ ናቸው። እነዚህ አዕማድን ደግሞ በሊተርጂ ወይም ደግሞ በአገልግሎት የሚገልጡት ሰባቱ ምስጢራተ ቤተክርስቲያን ናቸው። ቤተክርስቲያን የራሷ ዶግማ፣ ቀኖና አላት፣ ስርዓት አላት። በየትኛው ዶግማ ላይ ነው ማንም እንደፈለገ መጥቶ የሚጨምረው? በየትኛው ስርዓት ላይ ነው ማንም እንደፈለገ መጥቶ ጨምሮ ቤተክርስቲያኗ አጥር የሌላት የሆነችው? ኢየሱስ ክርስቶስ ወልድ ዋሂድ በተዋህዶ የከበረ ወልደ አብ ወልደ ማርያም ብላ ጥንትም ታስተምራለች፣ አሁንም ታስተምራለች። ሰው በጥምቀት አማናዊ የእግዚአብሔር ልጅነትን ያገኛል ብላ እንደ መጽሐፍ ቅዱስ ቃል ጥንትም ታስተምራለች፣ አሁንም ታስተምራለች። ሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ አምላክነትና የማዳን ስራ ሲያምን የዘላለም ሕይወት ያገኛል ብላ በጥምቀት ከዚያ በኋላ የዘላለም ሕይወት ያገኛል ብላ ታስተምራለች። ጥንትም ታስተምራለች፣ አሁንም ታስተምራለች። እውነት እውነት እላችኋለሁ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታ ያስተማረውን ቃል ሰው በንስሐ ሳሙና ታጥቦ ወደ ቅዱስ ስጋውና ወደ ክቡር ደሙ ሲቀርብ የዘላለም ሕይወት ያገኛል ብላ ጥንትም ታስተምራለች፣ ዛሬም ታስተምራለች። ምንድን ነው የተቀየረው? ማን ነው እንደ ልብስ መጥቶ በቤተክርስቲያን ትምህርት ላይ የጨመረው? ከመነሻው ከአብነት ትምህርት ቤት ጀምሮ ያለው የቤተክርስቲያን ያስተምህሮ ሰንሰለት ወንበር ዘርግተው የሚያስተምሩ አባቶቻችን መምህራን ዛሬም የሚያስተምሩት የጥንቱን ነው፣ ጥንትም የሚያስተምሩት የዛሬውን ነው። የቱን የተቀየረው? እንግዲህ የቤተክርስቲያንን ትምህርት እየተማሩ የሚወጡ መምህራን ከአብነት ትምህርት ቤቶች ከመንፈሳዊ ዩኒቨርሲቲ፣ ከኮሌጆች፣ ከቴዎሎጂ ዩኒቨርሲቲ ነው የሚወጡት። ያኔም የነበረው መሰረት ዛሬም ያለ ነው። በሐዋርያት መሰረት ላይ የታነጸች ነች ብለን እኮ ነው የምናስተምረው። ስለዚህ የትኛው ነው የተቀየረው? ምን ተቀይሮ ምን ተጨምሮ ነው አሁን አንተ በምንፍቅናው ዓለም ገብተህ ለመጥፋት ምክንያት አድርገህ ያስቀመጥከው? ቤተክርስቲያን እየተቀየረች ኢየሱስ ክርስቶስን መስበክ ስላቆመች የተጨመረ ነገር ስላለ ነው። ዶግማዋ ተሻረ፣ መሰረቷ እምነቷ ወይም መሰረተ እምነቷ ተናጋ፣ ተለወጠ። የትኛው ነው የተጨመረው? ውሸት በመናገር ክርስቶስ ይሰበካል ወይ? አሁን አንተ ለመጥፋት ይሄንን ምክንያት አድርገህ ማቅረብ ሌላ እንደው ትልቅ በደል በጫማ አድርጎ ገደል አይሆንብህም? ስለዚህ ኦርቶዶክሳውያን እንደምታውቁት ቤተክርስቲያን ከጥንትም የነበረ ስርዓቷ፣ ከጥንትም የነበረ ትምህርቷ፣ ዛሬም የሚሰጥ ትምህርቷ ሁልጊዜ እንደምንናገረው፣ ሁልጊዜ እኔም እንደምላችሁ በሰማይ የሚሰማው የቅዳሴ ዜማ በምድር የሚሰማ፣ ስርዓቷ ሰማያዊ የሆነ፣ አንድ የተዛነፈ ነገር የሌላት፣ ባለፈው እንዳልኳችሁ አሜሪካን ሀገር ሆኖ የሚቀደሰው ቅዳሴ፣ አሁን ከፊታችን በሚመጣው ዕለተ ሰንበት የሚቀደሰው ቅዳሴ፣ ከአሜሪካ የሚቀደሰው ቅዳሴ ጂንካ ብትገቡ የሚቀደሰው ቅዳሴ አንድ ነው። አንድ ነው። አሃዱ አብ ተብሎ ይጀመራል። ከዚያ በኋላ ያለው ቅዳሴ በትክክል ይቀደሳል። ፍሬው ቅዳሴው ላይም ሲደረግ የሚቀደሰው ቅዳሴ የማን ቅዳሴ እንደሆነ ይታወቃል። ወንጌሉ የሚነበበው አንድ ነው። የሚሰበከው የዳዊት መዝሙር አንድ ነው። እንደው ቅዳሴውን ብቻ እንኳን ብናነሳ በአራቱ ማዕዘናት የሚነበቡ መልእክታት አንድ ናቸው። አንድ አይነት ቅዳሴ የሚሰበከው የአውደ ምሕረት ወንጌል እንኳን ሳይቀር አንድ ነው። ምኗን የተለወጠው ቤተክርስቲያን? አሁን ይህን ምክንያት አድርጎ በእውነት ማቅረብ እንደው በዚህ እድሜስ እንደው በእውነት አያሳቅቅም? በዚህ ልክና በዚህ መጠን መገለባበጥና በዚህ ልክና በዚህ መጠን መገለጥ እንደው ከክብረ መውረድ አይሆንም? የማን ነው ይልቁንስ የሚገለባበጠው? አጥር የሌለው የማን ነው? ሰው እንደፈለገ ምን ምን ማድረግ እንኳን እንዳለበት ስርዓት የሌለበት ቤት ውስጥ ቁጭ ብሎ እንደፈለገ አጥር የሌለው፣ ድንበር የሌለው፣ ምልክት የሌለው፣ ዶግማ የሌለው፣ ቀኖና የሌለው ቤተ እምነት የማን ነው? ማሳያ እንመልከት። ዝም ብዬ አይደለም የማወራላችሁ። ማሳያ እንመልከት። ይኸው ይሄ ቪዲዮ እስቲ።
ለጌታ ይሁን። የጌታ ኢየሱስ ክርስቶስን ስጋና ደም ስንወስድ ሕይወት እንካፈላለን። ማላ ሳንትሬ ደቬኒየም ሕይወት እንካፈላለን። የጌታ ኢየሱስ ስም የተባረከ ይሁን። ዛሬ በደንብ አስረግጬ የምነግራችሁ ነገር ምንድን ነው? የክርስቶስ ኢየሱስን የስጋና የደሙን ምሳሌ ሳይሆን የምንወስደው መጽሐፍ ቅዱስ እንደሚል ስጋዬን የበላ ነው የሚለው፣ ደሜን የጠጣ ነው የሚለው።
እኛ እንግዲህ ፕሮቴስታንቶች ሲናገሩ እንደምንሰማው አቋም አድርገው የእምነት doctrine ኣቸው አድርገው ሲያስተምሩ እንደምንሰማው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም መታሰቢያ ነው እንጂ ሕይወት አይሰጥም ብለው ሲያስተምሩ memorial ብለው ነው የሚያስተምሩት። ይሄ doctrine ኣቸው ነው። አሁን ተገልብጦ ይሄ ፓስተራቸው የክርስቶስ ስጋና ደምን የምንቀበለው ለመታሰቢያ አይደለም ወይም memorial አይደለም ለሕይወት ነው እያለ ነው። ማሳያ አንድ አጥር የሌለው መሆኑን ነው ተመልከቱ። በፊት እንደዛ አልነበረም የሚሉት። በፊት እንዴት ነበር የሚሉት? ይኸው ትልቁ መመኪያቸውን ሰውዬ እስቲ እንስማው።
የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም። ያ ማለት ምን ማለት ነው? በአጭር አማርኛ የትራፊክ ምልክት አይተሃል ማለት ትራፊክ ነው ማለት አይደለም።
ወዴት ነው እንግዲህ የሚኬደው? ወዴት እንሄዳለን? እንግዲህ እስቲ ምንድን ነው አሁን በጋሻውን ቁጭ አድርገን እዚህ ጋር ብናስተምረው ምንድን ነው ከነዚህ ሰዎች የሚረዳው? እንግዲህ ይሄ ሰው ጭራሽ አናበረታታም እያለ ነው። አናበረታታም ማለት እንግዲህ ሃይማኖት በማበረታታት በመደገፍ በቲፎዞ ነው ማለት ነው የሚደረገው። መጽሐፍ ቅዱሱን እኮ ነው የምትጋጨው። መጽሐፍ ቅዱሱን ነው እኮ የምትጥሰው፣ ቃሉን ነው የምታፈርሰው። እኛ አይደለንም እኮ ይሄን የተናገርነው፣ ክርስቶስ ነው የተናገረው። እኛ ይሄ ቃል ልክ አይደለም እንዲህ አይተረጎምም ስንላቸው እንደወረደ ተቀበሉ ይሉናል። እንደወረደ የተቀመጠውን ደግሞ እነሱ ይተረጉማሉ። አሁን ልብ በሉ፣ አጥር የሌለው ድንበር የሌለው ማንም እንደፈለገ አምጥቶ የሚጨምርበትና ማንም ተነስቶ የራሱን ሐሳብ የሚናገርበት ቤተ እምነት የትኛው ነው? ጥንትም ቅዱስ ስጋው አማናዊ ነው ብላ ታስተምራለች፣ ዶግማ ነው። ዛሬም አማናዊ ነው ብላ ታስተምራለች፣ ዶግማ ነው። የተሻረ ነገር የለም።
ኦርቶዶክሳውያን ጾም መጾም አለባችሁ ብላ ታስተምራለች። ሰባት አጽዋማት አሉ፣ ዶግማዎች ናቸው። አፈጻጸማቸው ቀኖና ነው። ጥንትም አለ ዛሬም አለ። የትኛው ቤተ እምነት ነው ታዲያ እንግዲህ አጥር የሌለው? አጥር የለውም ሰው እንደፈለገ አምጥቶ እንደው ይጨምራል ብሎ መናገር በእውነት አያሳፍርም? አያሳፍርም? በጣም ያሳፍራል። ስለዚህ ቁጭ ብለህ ድጋሚ ብትማር ከጸጋህ ስለተራቆትክ እኮ ነው የነበርክበትን እንደው ልክ እንደ አባ ሕርያቆስ ልቦናዬ የበጎ ነገርን አወጣ ብለው ሲዘባበቱበት አይችልም ብለው ሲዘባበቱበት በመንፈስ በእውነተኛ ስፍራ ላይ ስለቆመ መንፈስ ቅዱስ ገልጦለት ልቦናዬ የበጎ ነገር አወጣ ብሎ እንደደረሰው እንደ አባ ሕርያቆስ በመንፈስ ቅዱስ ነበርክ በፊት። አሁን እንግዲህ ሸሽተህ ከአባት ቤት ስለሄድክ እንዲህ ትቀባጥራለህ። ስለዚህ የትኛው ነው ድንበር የሌለው? በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ፣ ዶግማዋ፣ ቀኖናዋ መጀመሪያም የነበረ በመካከልም የነበረ አሁንም ያለ ወደፊትም እስከ ዓለም ፍጻሜ ሳይለዋወጥ ሳይሸራረፍ አንድ ሆኖ ያለ ነው። አጥር ያለው ድንበር ያለው እንኳን አይደለም ዶግማዋ የማይሻር የማይለወጥ ነው። ቀኖናዋ እንኳን በጸሎት በቅዱስ ሲኖዶስ በአባቶቻችን ስብሰባና ጸሎት ነው የሚሻሻልም ካለው የሚሻሻለው። ምክንያቱም ቀኖና ማለት የሚሻሻል ስለሆነ ሳታውቅ ነው ይሄን ሁሉ የኖርከው ይሄን ያህል ዓመት። አሁን ታዲያ መልሰህ መዝቀጥህ ምን የሚሉት ነው? አሳፋሪ ነውና ቁጭ ብለህ እንደው ብትማር ወይ አንደበትህን ብታድብ። በቃ ሄደሃል አይደል? የሄድክበትን ቤተ እምነት ስበክ። እግዚአብሔር ልቦናህን እንደው ገልጦልህና አብርቶልህ እስክትመለስ እንጂ በዚህ ልክ መውረድ በጣም አሳፋሪ ነውና አትፈር። ሁለተኛውን ቪዲዮ እንመልከት እስቲ ምንድነው የሚለው?
ሁሉ የራሱን ነገር ሲጨምር ዝም ሲባል ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምጾች እየተሞላ ስለሱ የሚነገረው።
ይህም እንግዲህ ያው ተመልከቱ፣ ያሳዝናል። በጋሻው አሁን ምንድነው እያለው? አጥር ስለሌላት ቤተክርስቲያኗ ማንም ሰው እየመጣ እንደፈለገ ሲጨምር ሲጨምር ኢየሱስ ክርስቶስ መሰበክ አቁሟል፣ ኢየሱስ ክርስቶስ ተሸፍኗል ነው የሚለን። አሁን በእውነት ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሸፍኗል ወይ? ትናንትና ሲመሰገን ሲከበር ሲመለክ የነበረው ኢየሱስ ክርስቶስ ዛሬስ ተሸፍኗል ወይ? እንደው ሩቅ አንሂድ፣ ጥቂት ማሳያዎችን ብቻ እንመልከት። ጥቂት ማሳያዎችን አይተን የዚህ ሰው ሐሳብ ከንቱ እንደሆነ ዛሬም በሐሰት መሰረት ላይ የቆመ እንደሆነ አሳይተን እንመለሳለን። እንግዲህ ሩቅ አንሂድና ቤተ መቅደሷ ውስጥ ብቻ የሚገለገለውን አገልግሎት ጥቂቶቹን እናንሳ። ለምሳሌ ቤተክርስቲያናችን በማህሌት ኢየሱስ ክርስቶስን ታመሰግናለች፣ ታከብራለች። ጥንት በማህሌት ክርስቶስን ታከብራለች፣ ዛሬም በማህሌት ክርስቶስን ታከብራለች። ጥንት በማህሌት እግዚአብሔርን በአንድነቱ በሶስትነቱ ቅዱስ ስሉስ ቅዱስን ታከብራለች፣ አሁንም ስሉስ ቅዱስን ታከብራለች። ማህሌቱ ምንድን ነው የሚለው? ለምሳሌ በማህሌት መልካ ስዕል አለ። ከዛ መልካ ስዕሉ ይጸነጸናል፣ ተአምረ ኢየሱሱ ይቀርባል። በምስጋና በመወድስ ለክርስቶስ ይቀርባል። ተአምረ ኢየሱስ ክርስቶስ ተአምረ ኢየሱስም ተነቦ ማለት ነው። ዛሬም መልካ ስዕል ይደርሳል፣ ተአምረ ኢየሱስም ይነበባል፣ ይጸነጸናል፣ ይወረባል። ይሄ ስርዓት ይፈጸማል። ምንድን ነው የተለወጠ ነገር ያለው? እንቀጥል። በሰዓታቱ አብ ወልድ ወመንፈስ ቅዱስ ሰዳዴሆሙ ለአጋንንት ስድዶሙ ለአጋንንት እያሉ አባቶቻችን አብ ወልድ ወመንፈስ ቅዱስን በአንድነት በሶስትነት ጥንትም ያመሰግናሉ፣ አሁንም ያመሰግናሉ። በሰዓታቱ ይነሳል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድነቱ በሶስትነቱ ከአብ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ይመሰገናል በሰዓታቱ። ይሄ ጥንትም ነበረ፣ አሁንም ነበረ። ማሳያ ያሳያችኋለሁ።
አብ ወወልድ ወመንፈስ ቅዱስ ሰዳዴሆሙ ለአጋንንት።
ሌላው በኪዳኑ ምንድን ነው ተብሎ የሚመሰገነው? እስቲ እንደውም ይህን እንመልከተው። እስቲ እንደው በኪዳኑ አባቶቻችን ምን ብለው የሚያመሰግኑት? ቅዱስ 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 እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ እየተባለ ክርስቶስ ይመሰገናል። በምኑ? በኪዳኑ።
በኋላስ በቅዳሴውም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ በአንድነት በሶስትነት እግዚአብሔር ይከብራል፣ ይመሰገናል። በዝማሬ የምናመሰግነውን፣ በአውደ ምሕረት የምንሰብከውን፣ በመልካ መልኩ የምንሰብከውን፣ በውዳሴው የምንሰብከውን እስቲ እሱን ሁሉ ትተነው ማለት ነው። በዚህ ሁሉ ኢየሱስ ክርስቶስ ይሰበካል። እንደው አንድ ማሳያ በእውነት ላንሳላችሁና እንደው ትምህርታችን እንጠቅልለው፣ የበጋሻውን ከንቱነት እናሳይ እስቲ፣ እንደው የበጋሻውን አላዋቂነት እናሳይ። አሁን ይሄ ዳዊት ተብሎ በዳዊት እንግዲህ ዳዊት ተብሎ የተቀመጠው መጽሐፍ ውስጥ 150 ዳዊት አለ፣ የነቢያቱ ጸሎት አለ። ከዚያ ቀጥሎ ደግሞ ውዳሴ ማርያም ብለን አለ፣ ቅዳሴ እግዚኦ አለ፣ ቅዳሴ ማርያም አለ፣ ማኅሌተ ጽጌው አለ፣ ተአምረ ኢየሱስ አለ፣ ሁሉ ነገር አለ። እንደው አሁን ይሄን ሁሉ እንተውና ውዳሴ ላይ ወይም ውዳሴ ማርያም ላይ ያለ አንድ ቃል እናንሳና በእውነት እስቲ ኢየሱስ ክርስቶስ ተሸፍኗል። አሁን ውዳሴ ማርያም እንግዲህ በየዕለቱ የሚነገር፣ አባቶቻችን የሚደግሙት፣ እኛም የምንደግመው፣ ኦርቶዶክሳውያን በሙሉ የሚደግሙት ነው አይደል? ውዳሴ ማርያም። አሁን ውዳሴ ማርያም ዘሰኑይ ወይም ሰኞ ላይ ያለው ብቻ እስቲ እንደ አንድ ነገር እንመልከትና በእውነት በጣም በጣም ነው የሚያሳዝነው። በእውነት በጋሻው በዚህ ልክ መውረዱ ምንድን ነው የሚለው? እዚህ ጋር ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ይልና የመጀመሪያውን ምንድን ነው የሚለው ካል ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ። ተመልከቱ። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ብሎ የሚጀምረው ቅዳሴ ውዳሴ ማርያም የመጀመሪያው ቃል ግን ምን የሚለው? ውዳሴ ማርያም ዘሰኑይ ነው የሚለው። ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ብሎ ሰአሊ ለነ ቅድስት ይላል። በአማርኛ ስትመለሱ ምንድን ነው የሚለው? ይሄ እንግዲህ ውዳሴ ማርያም ዘሰኑይ ላይ የምናገኘው። በአማርኛ ስትመልሱት ምንድን ነው የሚለው? እግዚአብሔር አምላክ ልቡ የተከዘና ያዘነ አዳምን ወደ ቀደመ ቦታ ይመልሰው ዘንድ ወደደ ይላል። ትርጓሜውን ደግሞ የውዳሴ ማርያምን ስትሰሙት እዚያ አዳም አስቀድሞ በክብር እንደተፈጠረ፣ ነገር ግን የተቀመጠለትና የሰጠውን ክብር እንደጣሰና እግዚአብሔርን እንዳጣ፣ ገነትን እንዳጣ ይናገራል። ከዛ ያ አዳም፣ የሞተው አዳም ሕያው ይሆን ዘንድ እግዚአብሔር ወደደ። ስለዚህ ማደሪያ ፈልጎ በእመቤታችን በቅድስት ድንግል ማርያም ማኅፀን አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሞተው የወደቀውን አዳም በሞቱ አዳነው እያለ ይመሰክራል። ውዳሴ ማርያም እኮ ነው ይሄን የሚመሰክረው። እንግዲህ አስቡ፣ ምን ማለት ነው ታዲያ ኢየሱስ ክርስቶስ ተሸፍኗል ማለት? ስለዚህ በዚህ ልክ በዚህ መጠን በመዝቀጥ እንደው ሰዎችን ለማሳት መሮጥ በእውነት ይሄ የመጨረሻ መውረድ ነውና በጋሻው በቃ ሄደሃል። የመረጥከውን ወደ መረጥክበት ወደ ፈለግከው መንገድ ስለሄድክ የመረጥከውን ብቻ ለምን አታስተምርም? እዛ እያለን እያልክ ኦርቶዶክስ ለምን ታነሳለህ? ስለዚህ ይሄ ያንተን አላዋቂነት ይሰብቅብሃልና ዝም ብለህ፣ አላዋቂነትን ይናገርብሃልና ዝም ብለህ የያዝከውን የመረጥከውን ብቻ ብታስተምር እንጂማ ስንዷ እመቤት ቤተክርስቲያናችን ቀን ከሌሊት፣ ለዚያውም እኮ እንደናንተ ቁርጡን በልታችሁ ማኪያቷችሁን ጠጥታችሁ ሱፋችሁን አስራችሁ ውሃችሁን ግጥም አድርጋችሁ በጫማ ከቀኑ 5 ሰዓት ከረፋዱ 5 ሰዓት ሄዳችሁ እንደምታመሰግኑት አይደለም እኮ። ስቡሕ ወውዱስ ዘሳረረ ኩሉ ዓለም በአሐቲ ቃል ተብሎ ከተጀመረበት ከሌሊት ከምሽት ከ1 ሰዓት ከ2 ሰዓት ጀምሮ እስከ 4 ሰዓት ንጋቱ ሌሊቱን ሙሉ ተብሎ እስከ 4 ሰዓት ቅዳሴው ተቀድሶ ህዝቡ ሰሮተ ህዝብ እስኪደረግ ድረስ እኮ አባቶቻችን ቆመው በማህሌተ እግዚአብሔርን ያመሰግናሉ። እንዲህ ተብሎ ነው ክርስቶስ የሚሰበከው በእኛ ቤት። ስለዚህ ይህን ያህል እንደው ቤተክርስቲያን ለመገዳደር ራስን እንደገና ያጣኸውን ክብር መልሰህ በዛ ባሉት ሰዎች ዘንድ ለማግኘት ለመወደድ ባትሰባበር ባታደርግ መልካም ነው። አላዋቂነት እየተገለጠ ስለሚሄድ ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደዚህ ያሉ ቀሳጢያንን እያጋለጥን ቤተክርስቲያናችን አማናዊት እውነተኛ መሆኗን በዘመናችን በአቅማችን እናሳያለን። የሚጠብቃት እግዚአብሔር ነው። መሰረቷ እርሱ ነው። ጉልላቷ እርሱ ነው። በእርሱ አለትነት ላይ በእርሱ መሰረትነት ላይ የታነጸች በክርስቶስ ደም የታነጸች ነች። ነገር ግን እንደ ቤተክርስቲያን ልጅነታችን እንጀራዋን እንደበላን በትምህርቷ እንዳደግን ግን የቤተክርስቲያንን ትምህርት እውነተኛነት እንገልጣለን። ሐሳውያንን ደግሞ እንደዚህ እናጋልጣለን። እንቀጥላለን። በሌላ ትምህርት እስከምንገናኝ ድረስ አሁንም ሚዲያውን እየተከታተላችሁ like እያደረጋችሁ share እያደረጋችሁ ለሁሉም ሰው እያደረሳችሁ ቤተክርስቲያንን ከፍ እንድታደርጓት አሳስባለሁ። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሌላ ዝግጅት እስከምንገናኝ በያላችሁበት ቸር ሰንብቱ።
ይቆያል።